አንቺ ማለት ለእኔ በምን ቃል እንደምገልጽልሽ አላውቅም፣ ግን በቃ እዚህ ምድር ላይ ከእናቴ ቀጥሎ እንደ አንቺ የምታስብልኝ ሴት አላየሁም። በእርግጥ አውቃለሁ እልፍ አላፍ በደሎችን በድዬሻለሁ።
ኪራ።
ጽናት፣ በቃ ዛሬ እናውራ። ይህን ስሜት ላለመቀበል ከራሴ ጋር ብዙ ታግያለሁ፣ ግን በቃ በመጨረሻ አሸነፍሽ።
ኪሩቤል፣ እንደዛ አይሆንም።
ለምን? አሁንም ይጎዳኛል ብለሽ ነው አይደል?
እንደዛ ሳይሆን እኔ እኮ የቤት ሰራተኛ ነኝ።
ጽናት፣ እስካሁን የበደልኩሽን ይቅር ካልሽኝ ፍቅሬን መቀበል አይከብድሽ።
ይቅርታ ግን በመሀላችሁ ልግባና የኑሮ ደረጃ ለፍቅር መስፈርት አይሆንም።
ማሚ ትሙት አይለኝም። ታውቂያለሽ ጽናት፣ ከቤቲ ጋር ሆኜ እንኳን ሌላ ሰው ሲያይሽ ቀና ነበር። ጽናት፣ አፈቅርሻለሁ።
በህይወትሽ በጣም ብዙ በደል እንደደረሰብሽና ልብሽ ውስጥ ስጋት እንዳለ እናውቃለን። ግን በቃ እውነታው ይሄ ነውና አምነሽ ተቀበይ። እባክሽ አምነሽ ተቀበይ።
ጽናት፣ ደግመሽማ አትሸወጂ። ኪራ ዛሬ እንደዚህ ቢያቆለጳጵስሽ ነገ የቤት ሰራተኛነትሽን ነግሮ ነው የሚያባርርሽ። ስለዚህ በቃሽ፣ መሸወድ በቃሽ።
ጽናት እባክሽ፣ እስካሁን ድረስ ትክክለኛው የሆኔን ባለማግኘቴ ተሰቃይቻለሁ። እባክሽ ከዚህ በላይ አትቅጭኝ፣ ይበቃኛል። እሺ በይኝና የህልምሽ ተካፋይ ልሁን።
የትኛው ህልሜን ነው ኪራ? ልጅነቴን ቀማኸኝ፣ ህይወቴን አበላሸህብኝ እኮ ሁሉንም አመሰቃቅለኸዋል።
እኮ ጽናቴ፣ ያበላሸሁትን ላስተካከል እኮ ነው ያልኩሽ።
በፍጹም ኪራ፣ አንተ ታስተካክለዋለህ ብዬ አልጠብቅም። አንተ ማበላሸት እንጂ ምንም ነገር አታስተካክልም።
የዛሬው ደግሞ በጣም አስከፊ ነው። እኛ ደግሞ ፍቅር ጀምረው ይኖራሉ እያልን ስንጠብቅ ስንጓጓ ጽናት እየጠፋች ማለት ነው። በነገራችን ክሩቤል ፍቅሩን መግለጡ በጣም አሪፍ ነበረ፣ ጥሩ ነው መግለጡ። ነገር ግን እሷ ይበድለኛል በማለት ጥላው ጠፋች ማለት ነው። ነገሩ ምንድን ነው? መጥፋቷ ይገባታል ማለት በከዚህ ቀደም ብዙ ነገር አድርሶባታል። ያመናጭቃት ነበረ። በቃ አንቺ ሰራተኛ ከሆነች ተሰራተኛ ውጪ ምንድን ምን ልኮኝ ፈልጎሽ ነበረ መዳም ነሽ ወይ እያለ በጣም ያሰቃያት ነበር ማለት ነው። እና ዛሬ መጥፋቷ በጣም አሳዝኖኛል ማለት ነው። እኔ በጣም ነው ያዘንኩት በእውነት እሷ ስትጠፋ። የኔ ቆንጆ እህት፣ የኔ ውድ እህት፣ የኔ ድንቡሽቡሽ አይዞሽ። እንግዲህ በሚቀጥለው ተመልሳ ትመጣለች፣ ምንም ችግር የለም በማለት ማለት ያው ክሩቤልን በጣም በቃ ጠረጠረው። ክሩቤል ተናዷል። እርግጠኛ ነኝ እሱ ያገኛታል ማለት ነው። ወደ አባቷም አትሄድም። እዛ ሄዳ ምንም የምትለው ነገር የለም። ለአባቷ ያለችው እየተማርኩ ነው፣ እየሰራሁ እየተማርኩ ነው ያለችው። በግጥሙ ገልጸዋለች ማለት ነው። አባቴ ይጠብቃል ተመርቃ ትመጣለች እያለ ብላለች በግጥም ማለት ሰክራ። እና አሁን አብረው የተቀላቀሏቸው ሁለት ፍቅረኛሞች በጣም ቆንጆ ናቸው በእውነት ማለት ፍቅራቸው የሚገባ ትምህርት ያለው ፍቅር ነው የተፋቀሩት ማለት ነው። በጣም ደስ የሚሉ ናቸው። ነገር ግን አሁን ግን በመጥፋቷ ምን ተሰማችሁ? በመጥፋቷ ተመልሳ ትምጣ የምትሉ እስኪ አይ ጽናት ተመልስ መመለስ አለባት ተመልሳ ትምጣ ያለሷ ድራማው አይደምቅም የምትሉ ወይኔ እሷማ እንዳትወጣ ተድራማው እሷ ወጣች ማለት በቃ ተመልካች የለውም ማለት ነው። ማለቴ ሌላ ሴት ልትቀየር እንዳይሆን ይህ ድራማ ስለሆነ ልትቀየርም ትችላለች። ነገር ግን የለመናት እሷን ነውና እሷና ክሩቤል እንዲለያዩ አንፈልግም ማለት ነው። ተታች comment ላይ ያስቀምጡላቸው። ትመለስ ጽናት መመለስ አለባት። ጽናት ካልተመለሰች ድራማው አይደምቅም። ስለዚህ ክሩቤል እባክህን አንተን አታበሳጫት በሉት እና ትመለስልን።
እኔም እንድትመለስ ነው የምፈልገው ማለት ነው። በጣም ጥሩና መልካም ልጅ ናት። እሷ ተመለስልን እና በቃ ይሄኛውን ሊቧገሱ ነበር። እኔ ቢቧገሱ እንዴት ደስ ባለኝ በእውነት ሊቧገሱ ነው ብዬ በጣም በቃ የሆነ ናሆም ወይ ልቀቀው እያልኩኝ ነበረ። ሰምተውኝ ቢሆን ጥሩ ነበር። ልቀቀው ይቧገሱ እያልኩኝ ነበር። እና ጽናትዬ ቤት ናት። እኔ ቤት ቁጭ ብላለች። እሺ የትም አልሄደችም። እኔ ቤት መጥታ ተቀምጣለች። በነገራችን ከድራማ ማን ነው ከካሜራው ነው ወጣ ያለችው እንጂ አለች፣ አልጠፋችም። ያው ተካሜራው ውጪ ጠፍታለች ነው የሚባለው፣ ጠፍታለች እንዲባል ማለት ነው። እና እኔ ቤት ተቀምጣለች ጽናትዬ። አሁን ለሚቀጥለው ድራማ ተመልሳ ትመጣለች።